የተጎዳውን ማህበረሰብ ከዕለት ድጋፍ ባለፈ በዘላቂ ልማቶች ማቋቋም እንደሚገባ የሰሜን ወሎ፣ የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ አሳሰቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሜሪካ በሲያትል፣ በዋሽንግተን፣ በኦሪገንና አይዳሆ አካባቢ የሚኖሩ ምዕመናን በአሸባሪው ቡድን ጉዳት ለደረሰባቸው ወገኖች 11 ሚሊዮን ብር የሚገመት የዕለት ምግብ ድጋፍ አድርገዋል። ካሳሁን ኃይለ ሚካኤል ዝርዝር አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት ሊቀ ጳጳስ የተመራ ልዑካን ወረራ ለተፈጸመባቸው የአማራና የአፋር ክልል አካባቢዎች በአካል በመገኘት የማጽናናትና የዕለት ምግብ ድጋፍ እያደረጉ መሆኑን የሀገረ ስብከቱ ዋና ስራ አስኪያጅ መልአከ አሚን ቀሲስ ዶክተር ፋሲል አስረስ ገልጸዋል።
አገልግሎት እየሰጠን ያለነው ለአፋር የ1 ሚሊዮን፣ ለሰሜን ወሎ የ1.5 ሚሊዮን፣ ለደቡብ ወሎ የ1.5 ሚሊዮን፣ ለከሚሴ የ1 ሚሊዮን ብር፣ ለዋግ የ1.5 ሚሊዮን ብር፣ ለደቡብ ጎንደር የ1 ሚሊዮን ብር የሚጨርስ የምግብ ድጋፍና ለሰሜን ጎንደር የ1.5 ሚሊዮን ብር የሚጨርስ የምግብ ድጋፍ ነው ያደረግነው። ሰሜን ሸዋ የ2 ሚሊዮን ብር የሚጨርስ የምግብ ድጋፍ ነው የተደረገው።
የሰሜን ወሎ፣ የደቡብ ወሎና በአማራ ክልል የኦሮሞ ብሔረሰብ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ እየተደረገልን ያለው ቁሳዊ ድጋፍ እጅግ ብዙ ነው፣ እናመሰግናለን። ይሁን እንጂ ወራሪው ቡድን የፈጠረው መንፈሳዊና ስጋዊ ረሃብ በአንድና በሁለት ቀን ድጋፍ የሚቀረፍ አይደለም ብለዋል።
ሞትን መቀነስ የሚችለው የጤና ተቋም፣ ረሃብን መቀነስ የሚችለው የትምህርት ተቋም እስከ ገጠር ድረስ ተለቅሞ ፈርሶብናል። በዚያን ወቅት ብዙ እናቶቻችንን በወሊድ ምክንያት አጥተናል። አሁንም ግን በወሊድ ምክንያት የሚሞቱ እናቶች ቁጥር አልቆመም። ልጆቻችን ወደ ትምህርት ገበታ ተመልሰው መማር የሚችሉበት አሁን መንገድ የለም። ሰሜን ወሎ ላይ ልጆቻቸው በደንብ የአካባቢያችንን ስብራት እንዲያውቁት መፍትሄም እንዲሆኑ ነው።
የብፁዕነታቸውን ጥሪ ያደመጡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ማርቆስና የአህጉረ ስብከቱ ስራ አስኪያጅ መላከ አሚን ቀሲስ ዶክተር ፋሲል አስረስ በቀጣይነት ችግሮችን የሚፈታ ድጋፍ እንደሚያደርጉ ተናግረዋል።
ትምህርት ቤቶችም የተቃጠሉ፣ አብያተ ክርስቲያናት የተመቱትም፣ የመንግስትና የሕዝብ ተቋማት ጤና ጣቢያዎችም እናንተ እኛ ሕዝብ እስካለ ድረስ ይሰራሉ። ስለዚህ የማይነጋ ሌሊት እንደሌለ ሁሉ የማያልፍ ፈተናም የለምና አይዟችሁ እላችኋለሁ።
ብዙ ርቀት ተጉዘው የወገናቸውን ችግርና ብሶት ለተጋሩት እንዲሁም የዕለት ድጋፍ ላበረከቱት አባቶችና አሜሪካ ለሚኖሩ ኢትዮጵያውያን ብፁዕ አቡነ ኤርሚያስ ምስጋና አቅርበዋል።
ከ5 ወራት በላይ፣ አንዳንድ ወረዳዎችም ከ6 ወር በላይ የወገን ፊት ያላዩ፣ የወገን ድምፅ ያልሰሙ፣ ረሃብ ብቻ ሳይሆን የሰው ፊት የወገን ፊት የራባቸው ወገኖች ያሉበት ነውና ዛሬ እናንተ ወደኛ ስትመጡ ትርጉሙ በጣም ሰፊ ነውና እርስዎንም ማህበረ ካህናትን ማህበረ ምእመናንን እግዚአብሔር ይጠብቅልን እላለሁኝ።
የሕዝቡን ችግር በመለየትና ረጂ አካላትን በማስተባበር አስተዋጽኦ እያበረከተ ላለው የአማራ አቀፍ ልማት ማህበር አልማ ምስጋና ያቀረቡት ብፁዕ አቡነ ማርቆስ የልማት ማህበሩ የበለጠ እንዲጠናከር ሕዝቡ እንዲደግፈው መልእክት አስተላልፈዋል።
ምግቡን ጭኖ የመጣውን የጭነት መኪና እኛ ሳንቲም አላወጣንበትም። አልማ ነው ይህን ያደረገው። አልማ ከፍተኛ ስራ እየሰራ ስለሆነ እነሱንም እንድታመሰግኗቸው ያስፈልጋል።